የአፍሪካ ግዙፍ አየር መንገድ የሆነው የኢትዮጵያ አየር መንገድ ከአሜሪካኑ የአውሮፕላን አምራች ቦይንግ አዳዲስ አውሮፕላኖችን በመረከብ ላይ መዘግየት እንዳጋጠመው አስታወቀ። ይህ ችግር የማስፋፊያ እቅዱን እየፈተነው ቢሆንም አየር መንገዱ የ10 ሚሊዮን ዶላር ግዙፉ አዲስ ኤርፖርት የመገንባት እቅድ ይዞ እየተንቀሳቀሰ መሆኑን ገልጿል። የአየር መንገዱ ዋና ስራ አስፈጻሚ አቶ መስፍን ጣሰው ለብሉምበርግ እንደተናገሩት አየር መንገዱ ከቦይንግ ከ100 በላይ አውሮፕላኖችን ቢያዝም የአቅርቦት ሂደቱ በመዘግየቱ በእቅዱ መሰረት የአውሮፕላን እጥረት ገጥሞታል። ይህ እጥረት ለሚቀጥሉት 2 ዓመታት ሊቀጥል ይችላል ብለዋል አቶ መስፍን። የአቅርቦት መዘግየቱ ምንጭ ቦይንግ ያጋጠሙት ተከታታይ ችግሮች መሆናቸው ተገልጿል። ይህም የምርት መቀዛቀዝ፣ የቁጥጥር ጥብቀትና የሰራተኞች አድማን ይጨምራል። ኢትዮጵያ የአየር መንገዱን ቀጣይ እድገት የሚደግፍ ግዙፍ ኤርፖርት ፕሮጀክት ይፋ ማድረጓ ይታወሳል። አዲሱ ኤርፖርት በ2029 ሙሉ በሙሉ ሲጠናቀቅ በዓመት እስከ 110 ሚሊዮን መንገደኞችን የማስተናገድ አቅም ይኖረዋል። አሁን ያለው የአዲስ አበባ ቦሌ ዓለም አቀፍ ኤርፖርት በዓመት 25 ሚሊዮን መንገደኞችን ብቻ የማስተናገድ አቅም ያለው ሲሆን ይህም ከፍተኛ ደረጃው ላይ መድረሱን ያሳያል። ምንም እንኳን የአቅርቦት ችግር ቢኖርም የኢትዮጵያ አየር መንገድ ከቦይንግ ጋር ያለውን የ75 ዓመታት ጠንካራ አጋርነት እንደሚቀጥል አስታውቋል። በወልዲያ ከተማ የትራንስፖርት እንቅስቃሴ በመቆሙ ለከፋ ችግር ተጋልጠናል ሲሉ ነዋሪዎች ተናገሩ። ሪፖርተር እንደዘገበው በአማራ ክልል ሰሜን ወሎ ዞን ወልዲያ ከተማ የባለ ሶስት እግር ተሽከርካሪ እንቅስቃሴ በመቆሙ ለከፋ ችግር መጋለጣቸውን ነዋሪዎች ገልጸዋል። አርብ መስከረም 16 ቀን 2018 ዓ.ም በመከላከያ ኃይል እና በፋኖ ታጣቂዎች መካከል በወልዲያ ከተማና በዙሪያው ባሉ የገጠር አካባቢዎች በነበረ ግጭት ምክንያት የአካባቢው ትራንስፖርት እንቅስቃሴ መታገዱን ነዋሪዎች ለሪፖርተር ተናግረዋል። ስማቸው እንዳይጠቀስ የጠየቁ አንድ የከተማዋ ነዋሪ እንደተናገሩት በከተማዋ ሁሉም የትራንስፖርት እንቅስቃሴ ተቋርጦ እንደነበር ገልጸው የመረጋጋት ሁኔታ ሲታይ ከወልዲያ ወደ ቆቦና ወደ ሳንቃ አካባቢዎች እንቅስቃሴ ቢጀመርም የባለ ሶስት እግር ተሽከርካሪዎች ግን እስካሁን ወደ ስራ አለመመለሳቸውን ገልጸዋል። በከተማዋ ከትራንስፖርት እንቅስቃሴ ባሻገር ባንክና ሌሎች የመንግስት ተቋማት ስራ አቁሞ መቆየታቸውን የተናገሩት አስተያየት ሰጪው ይህ ዘገባ በሚጠናቀርበት ወቅት የኢትዮጵያ ንግድ ባንክና አቢሲኒያ ባንክ በከፊል ስራ ጀምረው በቀን 2000 ብር ብቻ እየሰጡ እንደነበር ማየታቸውን ጠቁመዋል። አሽከርካሪዎች በድፍረት ሲወጡ በሚሊሻ እየተያዙ ሲታሰሩ ማየቱን የተናገረው ደግሞ ሌላኛው ስሙ እንዳይጠቀስ የጠየቀ የባለሶስት እግር አሽከርካሪ እንዳለው አርብ መስከረም 23 ቀን 2018 ዓ.ም አርብ መስከረም 23 ቀን 2018 ዓ.ም ቁጥራቸውን በውል መለየት ያልቻላቸውን ባለ ሶስት እግር ተሽከርካሪዎች አንደኛ ጣቢያ በሚባለው ፖሊስ ጣቢያ ታስረው ማየቱን ተናግረዋል። የኪሳችንን ገንዘብ ለዘመን መለወጫና ለመስቀል በዓል መዋያ አውጥተን ዛሬ ላይ ባዶ ቤት ውስጥ ነው ያለነው ሲል የተናገረው ቅሬታ አቅራቢው በአጠቃላይ የከተማዋ እንቅስቃሴ በከፍተኛ ሁኔታ መቀዛቀዙን የተናገረው አሽከርካሪው ባለሶስት እግር ተሽከርካሪዎች መታገዳቸው ነዋሪዎች ወደ ገበያና ወደ ሆስፒታል እንዲሁም ተማሪዎች ወደ ትምህርት ቤት እንዳይሄዱ አድርጓቸዋል ብሏል። ከተሽከርካሪ ስራ ማቆም ጋር ተያይዞ ነዳጅ ማደያዎችና ጋራዦች እንዲሁም ተያያዥ ስራዎች ሙሉ በሙሉ በሚባል ደረጃ ስራ ማቆማቸውን የተናገረው ነዋሪው ለሚመለከታቸው አካላት ጥያቄ ሲያቀርቡ ጉዳዩ መከላከያ ስለያዘው ምንም ማድረግ አንችልም የሚል ምላሽ ማግኘታቸውን ገልጿል። ተሽከርካሪዎቹን እንዳይንቀሳቀሱ የከለከለው የጸጥታ ካውንስሉ በመሆኑ እኛ ደግሞ የጸጥታ ካውንስሉን ውሳኔ መሻር ስለማንችል አካባቢው እስኪረጋጋ ጠብቁ በተባልነው መሰረት እየጠበቅን ነው ሲሉ ለደህንነታቸው ስማቸው እንዳይገለጽ የፈለጉ የከተማ አስተዳደሩ የስራ ኃላፊ ተናግረዋል። የጸጥታ ካውንስሉ በአካባቢው በነበረው ግርግር ተሽከርካሪዎቹ እንዳይሰሩ አስቁመዋቸዋል ያሉት ምላሽ ሰጪው እኛ አሽከርካሪዎቹ ወደ ስራ እንዲገቡ እየጠየቅን ነው ብለዋል። በከተማዋ 2024 ባለሶስት እግር ተሽከርካሪዎች መኖራቸውን የገለጹት ኃላፊው በርካታ አሽከርካሪዎች ወደ ስራ እንዲመለሱ ጥያቄ እየቀረበላቸው መሆኑን አክለዋል። ሎጂስቲክስ እና ሌሎች ነገሮች በባለ ሶስት እግር ተሽከርካሪ ለጠላት ወይም ለፋኖ ታጣቂዎች እያቀረቡ መሆኑን የጸጥታ አካላት መረጃ ያገኙ ይመስለኛል ያሉት ኃላፊው ተሽከርካሪዎቹ እንዲቆሙ በተደረገበት ዋና ምክንያት መሆኑን ጠቁመዋል። የፋኖ ታጣቂዎች በከተማዋ ዙሪያ በቅርብ ስላሉ እስከሚረጋጋ መቆየታቸው እንደማይቀር መረጃ እንደደረሳቸው አክለዋል። ከወልዲያ ከተማ በሰሜን አቅጣጫ 20 ኪሎ ሜትር ርቀት ላይ በምትገኝ ሳንቃ በምትባል የገጠር ከተማ እንደሚኖሩ የገለጹት አንድ አስተያየት ሰጪ ከወልዲያ በቅርብ ርቀት ጀምሮ በቅሎ ማነቂያ እስከሚባል ድረስ ባለው አካባቢ ታጣቂዎች ሳይኖሩ እንዳልቀሩ ተናግረዋል።
ጥቁር ውሃ ተብሎ ከሚጠራው አካባቢ ጀምሮ እስከ በቅሎ ማነቂያ ድረስ በግምት ከ40 ኪሎ ሜትር በላይ ርቀት ሊኖረው እንደሚችል የተናገሩት አስተያየት ሰጪው በእነዚህ አካባቢዎች ታጣቂዎች መኖራቸውን ገልጸዋል። በመሆኑም ትምህርት ቤቶችና ሌሎች ተቋማት መዘጋታቸውን የተናገሩት ነዋሪው በአካባቢያቸው የነበረ ጤና ጣቢያም አገልግሎት እየሰጠ አይደለም ብለዋል። በቅርብ አማራጭ የጤና ተቋም ባለመኖሩ የሕክምና አገልግሎት ማግኘት እንደማይቻል የገለጹት አስተያየት ሰጪው ህብረተሰቡ ችግር ውስጥ መሆኑን ጠቁመዋል።